በእውነቱ ቅር ነው የሚለኝ ዛሬ። የደስታዬ ቀን ነው አልልም። የልብህን ተናገር ካላችሁኝ ደስተኛ ነኝ ልል አልችልም። ምክንያቱም የትግራይ ሰዎችም ኤርትራውያንም አማሮችም ኦሮሞችም አንድ ትልቅ አዳራሽ ውስጥ ተሰብስበው ቢሆን ኖሮ መጽሐፍ የምመርቀው ደስ ይለኛል። ይሄ ባለመሆኑ ቅር ይለኛል። ይሄ እንዲመጣ ነው የምመኘው። እዚህ በዚህ ሁኔታ ይሄን መጽሐፍ ለማስመረቅ ተገድጄ ነው። ምክንያቱም እውነትን አትጽፍም፣ እውነትን የምትጽፍ ከሆነ አትነበብም ከተባለ መምረጥ ነበረብኝ። ከሁሉም አፍሪካ ቀንድ ነዋሪዎች፣ እንግዲህ አፍሪካ ቀንድ የምንለው ያው ምን ያህል እንደተከፋፈልን ስለምናውቀው ነው። ከብዙ ሰዎች ጋር እገናኛለሁ፣ እነጋገራለሁ። የማረሳቸው አባባሎች አሉ። ጀዋር "I'm Oromo first" ስላለ የለም አንተ ኢትዮጵያዊ ነህ የሚል ጩኸት ተነሳ። እኔ በአንድ ወቅት ኢትዮጵያዊ ነኝ ስል የለም አንተ ኤርትራዊ ነህ የሚል ደግሞ ግጭቱ ይገርመኛል። ማለት ኦሮሞ ነኝ ስትል አይደለህም ኢትዮጵያዊ ነህ፣ ኢትዮጵያዊ ነኝ ስትል አይደለህም እንደዚህ ነው። ኢትዮጵያ ግዛት እስከ ዘይላ ይደርስ ነበር ይላሉ። ግራኝ አህመድን ግን ኢትዮጵያዊ አይደለም ይላል። የኢትዮጵያ ግዛት እስከ ዘይላ የሚደርስ ከሆነ ግራኝ አህመድን እንደ ኢትዮጵያዊ መቀበል ያስፈልግ ነበረ። ጀርመን ውስጥ አንድ ሰው ቤት ተጋብዤ ነበረ። ምሳ ግብዣ ነው እና መከረኝ። አንተ ኤርትራዊ ነህ፣ እጅህን ከኢትዮጵያ ጉዳይ ላይ አንሳ፣ ይሄን ህዝብ ተው፣ እኔ ይሄን ልመክር እፈልጋለሁ አለኝ። በጣም የሚገርመው ግድግዳው ላይ ኤርትራን የጨመረ የኢትዮጵያ ካርታ ተለጥፎ ነበር።
Man, you got it.
እና እኔ ወዲያው ነው ደግሞ እንደዚህ እያየሁት ነው ካርታው። እና መጋዝ አምጣና ያንን ቁረጠው፣ በእንጨት ነው የተሰራው ከኢትዮጵያ ነው። መጋዝ አምጣና ያንን ቁረጠው፣ ከዛ ነው እኔንን ኢትዮጵያ ጉዳይ ላይ አያገባህም የምትለኝ ስለው አላየውም። እሱ ራሱ እንደዚህ ዞሮ ነው የተመለከተው። አካባቢያችን በተቃርኖ የተሞላ ነው። በሚያሳዝን ሁኔታ በተቃርኖ የተሞላ ነው። የጀሚላ እናት 21 ዓመት እጄ ላይ ቁጭ ብሏል። የጀሚላ ታሪክ ሰነዱ ማለት ነው። Original ሰነዱ 21 ዓመት እጄ ላይ ተቀምጧል። ወያኔ ሆነን አዲስ አበባን ስንቆጣጠር ያው ቤተ መንግስቱን እጃችን ላይ ነበረ። የገባን ሰነዶች እናይ ነበረ። እኔ ደግሞ የፕሬስ አካባቢ ኃላፊ ስለነበርኩ ወረቀቶች አካባቢ ነው የተመደብኩት እና ገንዘብ የሚቆጥሩ አሉ። በሻንጣ ብዙ ገንዘብ ነበረ። ወርቅ የሚጠብቁ አሉ። የተለያየ ስራ ተሰጥቶን ተከፋፍለን እንሰራ ነበረ እና በአረንጓዴ ሳጥኖች የተቀመጡ ሰነዶች አይቼ ያንን አይ ነበረ። በቁም ጽሕፈት የተጻፉ ናቸው። ቀን ተጽፎባቸዋል። ቀኖቹን አንዳንዶቹ 70 ዓመት ያደረጉ ሰነዶች ናቸው። ከገዳሞች የተዘረፉ ማለት አስገድደው አምጥተው እዛ ያስቀመጧቸው አሉ። በጣም የተደበላለቀ በብዛት የጋብቻ የመሬት ጉዳዮች ናቸው እና ፈቅደውልን ፎቶኮፒ እያረኩ ወስድ ነበረ ለፕሮፓጋንዳ ስራ። የጀሚላን ጉዳይ እዛ ውስጥ ነው ያገኘሁት። በወቅቱ ሳየው በጣም ገርሞኝ ነበረ። አንድ ብላታ ወልደ ማርያም የሚባል ደብተራ ነው የጻፈው እና በጣም ተገርሜ ነበረ። ግን ዝም ብዬ ያዝኩት። 3 ገጽ አይሞላም፣ ያ ትልቅ ጥራዝ ነው። ግን የጀሚላን የሚመለከተው እና አሁን አወጣሁት። በአካባቢያችን ብዙ አይ ይሄስ አይጠቅምም እየተባለ ሊተው የሚችል ብዙ ታሪክ አለ። በመጨረሻ ግን መናገር ያስፈልጋል የሚል መደምደሚያ ላይ ነው የደረስኩት። ምክንያቱም ከጫልቱ እንደ ሄለን የቀለለ ታሪክ ማውጣት አይቻልም በዚህ አካባቢ። የቡርቃ ዝምታን ስጽፍ፣ የቡርቃ ዝምታ ከታተመ በኋላ ከባድ ነው ይሉኝ ነበር ሰዎች። ጫልቱ እንደ ሄለን ስጽፍ ማቅለሌ ነው። ቡርቃ ዝምታ ላይ የተቆጡ ሰዎች እንዲለሰልሱ ብዬ የጻፍኩት ነው። በእኔ ጭንቅላት ውስጥ ተገላቢጦሽ ሆኖ ነው ያገኘሁት። የቡርቃ ዝምታን ስጽፍ እኔ የ27 ዓመት ልጅ ነኝ። በጣም ወጣት ነኝ። ግን ጠንካራ ስሜት ነበረኝ። ኦሮሞን በተመለከተ አንዳንድ ሰዎች ፕሮፓጋንዳ የምሰራ ይመስላቸዋል። ፕሮፓጋንዳ የሚለውን ቃልም በደንብ አላውቀውም። ይህን መጽሐፍ ስጽፍ ነው አስታውሳለሁ። የመጀመሪያውን ረቂቅ ከጻፍኩ በኋላ እዚህ ስሙን አልገልጸውም፣ አንድ አለቃው የነበርኩ ኦሮሞ እዛ ውስጥ ኢንተለቶ ሀወኒ ኤልመኮ ሀኖሌ የሚሉ ቃላት አሉ፣ የኦሮምኛ ቃላት፣ እና አላቃቸውም በትክክል እየጠየኩ ነበር የጻፍኩትና እሱ ኦሮምኛ ስለሚችል እንዲያይልኝ ሰጠሁት። ከዛ ቅዳሜ አካባቢ ቤቱ ጋበዘኝና ብዙ ነገር ነገረኝ እና እኔ የኦነግ አባል ነኝ አለ። እኔ ወያኔ መሆኔን እያወቀ እኔ የኦነግ አባል ነኝ አለ። ኦነግ ይታሰር ነበር፣ የሚጠረጠር እንኳን ይታሰር ነበር። በጣም ነው የደነገጥኩት። እንዴት እንደዚህ ትለኛለህ አልኩት። አንተን አለማመን አልችልም ከዚህ በኋላ አለ። ያን ጊዜ ነው ያወቅኩት አደገኛ ሊሆን እንደሚችል ይሄ መጽሐፍ። እኔ ወያኔ ባለስልጣን መሆኔን እያወቀ አንድ ሰው የኦነግ አባል መሆኑን ከነገረኝ አዲስ አበባ ውስጥ ይሄ መጽሐፍ አደገኛ መጽሐፍ ሊሆን እንደሚችል አወቅኩ። አላቅም ነበረ። ከዛ በኋላ ቅዳሜ ቅዳሜ ቤታቸው እየሄድን ቀስ በቀስ ሰዎች ይጨመሩ ጀመር። ሁለት ሶስት እያሉ ይጨመሩ ጀመርና ውይይት እናደርግበት ጀመር። ይሄ መጽሐፍ ብዙ ነገር መቃኘት ቻልኩኝ ማለት ነው። ብዙ ነገር መማር ቻልኩኝ። በዚህ ሁኔታ ነበር የቡርቃ ዝምታ የተሰራው እና ምናልባት በንጹህ ልቦና ነው የተሰራው ሊባል ይችል ይሆናል እንጂ የቡርቃ ዝምታ ዛሬ እንደሚነገርለት ከ16 ዓመት በፊት የተጻፈው ይህ መጽሐፍ ፕሮፓጋንዳ ሊባል የሚችል አልነበረም። ከዛ በኋላ የጋዜጠኛው ማስታወሻ በሚጻፍበት ጊዜ ብዙ ጓደኞቼ ጥያቄ ያቀርቡልኝ ነበር ይቅርታ እንድጠይቅ። ከኢትዮጵያ ሕዝብ ጋር አሁን ታርቀህ መኖር የምትችለው የቡርቃ ዝምታን ይቅርታ ጠይቀህ ንጹህ የስነ ጽሁፍ ስራዎች፣ ኢትዮጵያን ሕዝብ የሚያገለግሉ የስነ ጽሁፍ ስራዎች ስትሰራ ነው የሚል ጥያቄ ያቀርቡልኝ ነበር እና በጣም ይገርመኝ ነበረ። ልክ ሌላ ሰው እንደጻፈው መጽሐፍ ደግሜ ያነበው ነበረ እና ሊታየኝ አይችልም ምኑ ጋር እንደሆነ ይሄ መጽሐፍ ችግሩ ምኑ ጋር እንደሆነ ሊታየኝ እና ሊገባኝ አይችልም ነበረ። ጫልቱ ከወጣ በኋላ፣ የጫልቱ እንደ ሄለን የሚለው ታሪክ ከወጣ በኋላ የነገሩኝ ነገር ምንድን ነው? እንደ ደራሲ ከዚህ በኋላ ሞተሃል አሉ። ከኢትዮጵያ ሕዝብ ጋር ተጣልተሃል፣ እንደ ደራሲ ሞተሃል፣ የሚያነብህ የለም የሚል ነገር ነው የነገሩኝ። እንዳልኩት ስም መጥቀስ አልፈልግም። እና ከዛ በኋላ የኦሮሞዎችን reaction ስመለከት እንደዚህ ይሆናል ብዬ እኔ አልጠበቅኩም። ጫልቱ እንደ ሄለን አንድ ተራ ታሪክ ነው። የአንዲት ንጹህ ሴት ታሪክ ነው። እንደዚህ ግን በሰፊው የብዙ ሰዎችን ስሜት ይቀሰቅሳል የሚል በፍጹም አእምሮዬ ላይ አልነበረም። እና እንደ ደራሲ ከዚህ በኋላ ጠንካራ እንደሚሆን አወቅኩ ማለት ነው። ምንጊዜም ከተበደለው ሕዝብ ጎን መቆም ዋጋ እንዳለው አወቅኩ፣ ኪሳራ እንዳልሆነ አወቅኩ።
ዋሽንግተን ዲሲ ላይ መጥቼ ንግግር እያደረኩ ነው። ቢሾፍቱ ንግግር አደርጋለሁ። በጣም ተስፋ አለኝ እንደዛ እንደማደርግ። ከዚህ በላይ ብዙ የምናገረው ነገር የለም። 215 ገጽ 220 ገጽ ጽፌያለሁ። ረጋ ብላችሁ እንደምታነቡት ተስፋ አደርጋለሁ። የጀሚላ ልጅ ምን ያህል እንደተሰቃየ እንድትረዱለት እፈልጋለሁ። ምክንያቱም ትልቅ መሪ ሆኖ ሳለ የእናቱን ታሪክ ለመደበቅ ተገደደ። የእናትህን ታሪክ ከመደበቅ የከፋ ነገር የለም። እናቴ ጀሚላ አሊ ትባላለች ብሎ ሳይናገር ሶስት ጥራዝ መጽሐፍ ሲጽፍ የሽመቤት ብሎ ቀጣል። ፈራ። ማንን የፈራው? እሱ መሪ ነው፣ ከሱ በላይ የለም። ማንን የፈራው? የከበበውን ስርዓት ነው የፈራው። ለካ ጫልቱን ብቻ አይደለም ስርዓቱ ሲያስፈራራ የነበረው፣ መሪውንም የማሸማቀቅ ችሎታ ነበረው ስርዓቱ። መሪውን ያስፈራራ ነበር። የጀሚላ እናት 8 ገጽ አትሞላም፣ መልእክቱ ነው ዋናው። እና የዚህ መጽሐፍ ትልቁ ፋይዳ የአካባቢያችን ታሪክ በውሸት የታጨቀ መሆኑን ማሳየቱ ላይ ነው። ያንን ውሸት ደግሞ እየገፈፍን እንጥለዋለን። የማጠልሸት የመዝለል ታሪኮች መቆም አለባቸው። ሳባ የምትባል ሴት አልነበረችም። ቀዳማዊ ምኒልክ የሚባል ሰው አልነበረም። ይህም በትክክል እነግራቸዋለን። ተረቱ ተረት ነው። ይሄን ተረት ለህፃናት መማሪያ ደግማችሁ አዘጋጁት ነው የምንላቸው። ከዚህ በኋላ ልጅ እያለሁ አስታውሳለሁኝ የቡልቻ ልብ የሚል የህፃናት መማሪያ ነበረ። ቡልቻ ምንድን ነው የሆነው? ጮማ ሲበላ ልቡ ተደፍኗል እና እባካችሁ ልጆች ወደፊት ጮማ አትብሉ ነው ትምህርቱ። ኦሮሞዎች ፈረሰኞች ናቸው። ጮማ በልተውም ከሆነ ይቀልጣል። ከየት አምጥተው ቡልቻን በጮማ ልቡ እንደደፈኑት አላውቅም። ሌላ ደግሞ ብልሁ አየለ የሚል ደግሞ ገጸ ባህሪ ነበረ። አየለ ደግሞ በጣም ብልህ ነው እና ደካማ ደካማ ነገሮች ለኦሮሞ፣ ጥሩ ጥሩ ነገሮች ደግሞ ለአበሻ ስም እየተሰጠ የሚጻፍበት ዘመን አልፏል። ገጸ ባህሪ የቡርቃ ዝምታን ስጽፍ አንዱ በጣም ያስደነገጣቸው ነገር እንዴት ዋና ገጸ ባህሪ ኦሮሞ ይሆናል የሚለው ነው። የለመድነው ሌላ ነዋ። እኔ ከየት አመጣሁት? ያደግኩት ኦሮሞዎች መሃል ነው። ቶሎሳ የሚል ስም እኔ በጀግንነት ነው የማውቀው። ምክንያቱም ፈረስ እየጋለበ ከዓይናችን ሽው የሚል ሰው ነው የማውቀው ቶሎሳ የሚባል። እነ ገመቹ የሚባሉ ልጆች አብሮ አደጎቻችን ግዙፍ በትምህርት ጎበዞች ነው የምናውቃቸው። ስለ ኦሮሞ ያለን አስተሳሰብ ጥሩ ነው። ፈረስ ይጋልባሉ። ውሃ ልንጠጣ ስንሄድ ነውር ነው፣ ወተት ነው የሚሰጡ። ቤት ውስጥ ወተት እያለ ውሃ ከሰጠው ላሟ ትሞታለች ብሎ ያስባሉ። እኛ የተወለድንበት አካባቢ የአመሬሆ እያልን ያደግነው ደማችን ውስጥ ገብቷል ያ ዘፈን። ይሄ የአመሬሆ የሚለው ቃል ደሜ ውስጥ እንዳለ ያወቅኩት አምስተርዳም ላይ ኢሬቻ ስናከብር ነው። ልክ ዘፈኑ ሲጀመር የሆነ ነገር ነው የወረረኝ። ለካ አለ፣ እኔ አላውቅም፣ እዛ ውስጥ ተቀብሮ ቁጭ ብሏል። የአመሬሆ የሚለውን ዘፈን የማያውቁ ኦሮሞዎች አሉ። እኔ ግን ገና ነፍስ ሳላቅ ነው የማውቀው። ባለፈው በሞጋሳ ስርዓት ኦሮሞ ሲሆን አንተ አይመለከትህም ስለኛ እያሉ ለሚጽፉ መልስ እንዲሆናቸው ብዬ ነው እንጂ በዛን ቀን ኦሮሞ ሆኛለሁ ብዬ አይደለም ማምነው። እኔ ስወለድ ጀምሮ ኦሮሞ ነኝ ብዬ ነው የማምነው።